ጉድ ጉድ አላዋቂ ንፍጥ ይለቀልቃል ነው የሚባለው አንዳንዴ ተረቱ። ዛሬ ደግሞ ጭራሽ ደግሞ በሃይማኖት አያይዘው መጣለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ ፈኪያ ደግሞ ለአሙ መልስ ይዛለት መጣለች። አይተን እንናገራለን። እኛ ከመናገር ወደኋላ አንልም። እንግዲህ ዛሬ ማታ የሚለቀቅ ቪዲዮ ሊኖር ይችላል። እስቲ ጽሁፏን እናነብና ተመልሰን እንምጣ። እንግዲህ ጽሁፉ ምን ይላል መሰላችሁ? ውሾች ይጮሃሉ፣ ግመሎች ግን መሄጃቸውን ይቀጥላሉ። ሃይማኖት subscribe መለያያ አይደለም። እውነት ያለው ፊት ለፊት ያወራኛል። ሁላችሁም እወዳችኋለሁ። ሳትወጅን ለምን አይቀርም? እሱ እኮ እውነት ስላለው ነው ፊት ለፊት እያወራ ያለው። አንቺን እውነት ቢኖረው ባይኖረው ለምን መጦ ግዴታ አንቺን ጉልበትሽ ላይ መደፋት አለበት? በስህተትሽ ሁሉ ይቅርታ እየጠየቀሽ ሲጀመር confidence እያለው ነው እያወራ ያየ ነው። በጣም በተረጋጋ መንፈስ ማለት ነው። ግን ያለመሸነፍሽ አሁንም ቢሆን እዩ። እውነት አንቺ ጠንካራ ብትሆኝ ይሄ መልስ ለአሙ አይገባውም። ሙስሊም ወንድምሽ ነው። ሌላውን እንዲያወራልሽ የምትፈልጊ ከሆነ፣ ሌላውን ችግሮችን እንዲናገርልሽ የምትፈልጊ፣ social media ላይ ራስሽን ማጥፋት የምትፈልጊ ከሆነ እውነት ወንድ ልጅ ያልሆነ ቦታ ላይ እልክ ውስጥ አታስገቢ። ስህተትሽን ማመን አለብሽ። እሱም ስህተቱን እኮ አምኗል። እውነትም ያወራሽው አለ፣ ስህተትም ያወራሽው አለ አለ። ስለዚህ ስህተትሽን ነግሮሻል። እውነቱ እንዳለ ሆኗል። ሁሉንም በማስረጃ ነው የተናገረው። ስለ መጋረጃው ሁሉ ተናግሯል። አንቺ ትክጃለሽ፣ አንቺ እኮ ነሽ ወጣሽ ሳይሉሽ ስለ አንቺ ጉዳይ ስለማያወራ ድጋሚ እንዲያወራልሽ ፈልገሽ በራስሽ ሰዓት ነው አጀንዳውን የከፈችው። አሁንም ሌላ አጀንዳ ለመክፈት ድጋሜ እሱ አሁን እንግዲህ ሃይማኖቱ ያለችው ምንድን ነው? እሱ ማሻላ ተባረከላ፣ አላህ ምኞትህን ያሳካልህ። ለእናት ለአባቶቹ ክብር ያለው ወንድ ልጅ እኔ በጣም ነው የምወድ። ማለት ብዙ ጊዜ ሴት ልጆች ያሸንፉናል ለእናት ለባሎቻቸው እንጂ ለእናት ለአባቶቻቸው በፍጹም አይጨነቁም። እና ብዙ ጊዜ ወንድ ልጅ እናቱን ከምንም በላይ ነው። ምክንያቱም በኢስላም እናት ትልቅ ቦታ ስላላት፣ ጀነት በእናት እግር ውስጥ ስለሆነች ማለት ነው። አንቺ ግን ምንም ስለማታውቂው፣ አንቺ ሴት ነሽ አይደል? ሴት ልጅ አሁን ላይ ለእናቷ እጎኗ ሁና እንግዲህ ትዳር ከሌለሽ አንቺ አዲስ አበባ መጠሽ የምታውደለድበት ምንም ምክንያት የለሽም። ምንም ትዳር የለሽም፣ ምንም የለሽም። ግን እናት አባትሽ ግን ወዲያ ማዶ ናቸው ያለ፣ አንቺ ግን አገር ለቀሽ መጠሻል። ይሄ ግን ወንዱ ልጅ ግን ወንድ ልጅ የትም ነው እንደምንም ብሎ በዩቲዩብም ሰራ ነገደም እናት አባቶቹን የአላህን ቤት ለማሳየት ዝግጁ ላይ ነው። አንቺሳ ምን እቅዳለሽ? የአንቺ ታሪክ የሰው ታሪክ ወይም የሰው ሚስት ወይም የሰው ጓደኛ ሂደሽ መለጠፍ ብቻ ነው የአንቺ ታሪክ ማለት ነው። ሶፊያ ትናንትና ጓደኛሽ አብራ ጠጥታ አብራ በልታ ሄደሽ ከሱ ጋራ ከሱ ቤት ከሰው ቤት ከወንድ ቤት ከሀጅ ነብይ ቤት ወንድ ልጅ በእጅ ሰላም አልልም ስትይ ነበረ። ግን ከሀጅ ነብይ ቤት ግቢ እየመታሽ ነው የምትታየው። አዎ እኛ እውነት ከመናገር ወደኋላ አንልም። ሲጀመር አሙ በነገራችን ላይ እኔ ቪዲዮውን በደንብ እኔ ከአሙ ጋር እያላችሁ እከታተላችሁ ነበርና ረጋ ያለ ቀስ ያለ ደስ የሚል ወንዳ ወንድነት፣ የጓደኛ ያለው ክብር፣ ጓደኞች ውስጥ እንዴት እንደሚወዱት ሲያወራ ራሱ እርጋታው ራሱ ሰምቶ አዳምጦ በእርጋታ በመንፈስ ምንም ሳይንቀጫቅጭ ትናንትና የሰራው ቪዲዮ ደስ የሚል ቪዲዮ ነበረ። በጣም የሚያምር። የአንቺ ቪዲዮ ሳይደርስብሽ ደረስሽበት አይደል? አሁን ደግሞ ድጋሚ ሌላ አጀንዳ የምትከፍች ደግሞ ወንድ ልጅ ማለት ነው ስበቡን ከከፈችለት ይሄድልሻል። ዝም ብሎ ዝም ሲል የተፈራ ዝም የፈራሽ ይመስልሻል። ዝም ያለሽ እኮ እስልምናውን አክብሮ በዲኑ አንደኛ አንቺም እህቱ ነሽ፣ ሴት እህት ሊኖረው ይችላል አክብሮሽ እንጂ የሰራሽውን ነገር ሁሉ social media ላይ ቢናገረው ያንቺ ይበልጥ ይሆናል። አዎ ብዙ ጊዜ ወንድ ልጅ የማይናገራቸው ብዙ እንትኖች አሉ ማለት ከ social media አኳያ ብዙዎቹ አምነው እንዴት ሴትን ታዋርዳለህ ለምን ብለው ሊቆጡት ይችላሉ። ገባችሁ? ስለዚህ በእስልምናው የማይደራደር ከሆነ እየተናገረው በሙሉ እውነት አንቺ ሀዲሱ የሚገባሽ ከሆነ በጣም ጀግና ነው የተናገረው። እኔ በጣም ምክንያቱም አንዳንዴ የሰውን ገመና እየደበቀ የእሱም ገመና ይደበቅለታል። ሚስጥሩን ያወጣ የእሱ ሚስጥር ይወጣለታል። ደስ የሚል ንግግር ነው የተናገረው። አንዳንዴ ቅልብልብነትሽ ሚስጥር ደባቂ ብትሆኚ እንግዲህ አንቺ ከሱ ተሽለሽ እንደምንም ብለሽ ቢበድልሽ እንኳን የበደለሽን ሰው አሳልፈሽ መስጠት ሳይሆን ተበዳይ ሁነሽ መቅረት ነው የነበረብሽ። ምክንያቱም እኛ እኮ ባላህ ምናምን ሰው ነን፣ በዳያችን ካላህ ዘንዳ ስለምናገኘው ማለት ነው። ግን አንቺ ተበዳይ ሳትሆኚ ተበዳይ ነኝ ብለሽ፣ ተበዳዩ አፉን ዘግቶ እኔ ተበዳይ ነኝ ብለሽ ቀድመሽ ቪዲዮ ለቀሽ ይበልጥ ሌላ ወንጀል ውስጥ አገባሽ። አሁን ደግሞ ሌላ መዘዝሽ ደግሞ ጽሁፍ ምንድን ነው? እሱ የተናገረው ስለ ቤተሰቦቹ ነው። ማሻላህ ጀግና ነው። በቃ እያወራው ሁሉ እውነት ነው። በቃ የሚያወራው ወንድ ልጅ ነው። ይሰግዳል፣ ይሰግዳል አይደል? ይሰግዳል፣ ዱዓ ያደርጋል። ምንድን ነው ይሰግዳሉ ስላለ ነው በእምነት ገባ ብለሽ ያልሽው? አዎ፣ ሀቁን ከመናገር ወደኋላ ምንም አላፈረበትም። ሲጀመር ምንም ያፈረበት ነገር የለም። አንቺን አፈቀረሽ፣ ወደደሽ። ስለ ዩቲዩብ ጉዳዩ እኛ እናውቀዋለን። ዩቲዩብ ልፋቱን እናውቃለን፣ ጭንቀቱን እናውቃለን። ካላወቅሽ ካልተማርሽ እውነቱን ነው። ምክንያቱም እሱ ከአዳማ ጀምሮ ስለ ዩቲዩብ ወይም እኔ ቤተሰቦችን እረዳለሁ አለ። ብዙ እኔ ከኔ ዘንዳ የሚረዱ አሉ፣ ብዙ ምስኪን እረዳለሁ አለ። ይህንን ደግሞ ግዴታ ለአንቺ ማብራራት የለበትም። በውስጡ አላህ ነው የሚያው። እሱ ድሃም ረዳ አልረዳ አላህ ነው የሚጠይቀው፣ ዋሸም አልዋሸም። መቼም አንቺ ውስጡ በደንብ በውስጡ ገብቻለሁ ብለሽ ልታምኚ፣ ምክንያቱም ወንድ ልጅ ከአንቺ ይልቅ ቤተሰቦቹን ያቀርባል። ቢወድሽ ለምላሱ ወይም ለስሜቱ እንጂ ሙሉ ለሙሉ እሱን ትረጇለሽ ማለት በፍጹም አትችይም። ለዚህ ነው ብዙ ጊዜ ሴቶች አፍቃሪ ሆነው የሚጎዱት። ስለዚህ እሱ አፍቃሪ ቢሆንም አንቺ እሱን ልብ ውስጥ ባትገቢ፣ እሱ ከአንቺ ውስጥ ቢገባም ሙሉ ለሙሉ ቤተሰቦቹን ረስቶ ሙሉ ለሙሉ በአንቺ ፍቅር ተሰውሮ ሳይሆን ለስራው ነው ያፈቀረሽ። ያፈቀረሽ አንቺነችን ሳይሆን ዩቲዩብ ሊሰራብሽ ነው ያፈቀረሽ። አዎ ስራው ነው። ምክንያቱም አንቺ ህጉን አላወቅሽማ። ዩቲዩብ ህግና ደንቡን የሚያውቅ ጀግና ወንድ ዛሬ ላይ አሞ የተናገረው እውነቱን ነው። ገንዘብ እሷ 25% ብትወስድም እኔ 25% ብትወስድም፣ ምክንያቱም ያ 25% እጥፍ አገኘዋለሁ። ከአንቺ ጋር የሚሰራውና ብቻውን የሚሰራው ልዩነት አለው። ከአንቺ ጋር ጥንድ ጥንድ ስትመጡ ዩቲዩብ ቻናል ብዙዎቹ እየተነቀነቁ የሚያዩአችሁ አሉ። ምክንያቱም ራሱ ዩቲዩብ ራሱ በራሱ ዱርዬ ነው። በቃ ዱርዬዎችን share ያደርጋል። እኛማ ቁም ነገር የምናወራውን share አያደርግም። ስለዚህ እናንተ ስታስመስሉ ዩቲዩብ ደግሞ ሸርትላችኋል። ሌላም ተመልካችም ፉንቃ የሚጠብሳችኋሉ። ብዙ የመዳም ቅመሞች እኮ በስሜት ጡዝ የሚሉ አሉ። ስሜታቸው የሚጨርሱ አሉ በቪዲዮ ማለት ነው። ትዳር የሌላቸው ቁሞ ቀሮች፣ የእናንተ የውሸት ደጋፊዎች፣ ውሸት እየሰራችሁ ትክክል ነው ብለው የሚያምኑ ማለት ነው። ስለዚህ አሙ የተናገረው በእርግጥ ውሸቱ የእናንተን ውሸት እሱ ግን በትክክል የሰው ልጅ እዚህ social media ላይ የምመጣ አንደኛ እኔ እናንተን አውቄያችሁ አይደለም፣ ገንዘብ ፍለጋ ነው። ግን ሀቁን ከመናገር ወደኋላ አይልም። እሱም እውነቱን የተናገረ 25% 25% እኔ የገንዘብ ችግር የለብኝም አለ። በቃ አሁን እሱ የሚፈልገው በስርዓት ሰርቶ ከአንቺ ጋር ሰርቶ ቤተሰቦቹን ከሚፈልጉት ደረጃ ማድረስ ብቻ ነው የሚፈልገው። ይህንን ደግሞ ከቻልች ነው፣ ካልቻልች ደግሞ አላስገደደሽም። ደግሞ አስገድዶ ሊያገባሽ ሳይሆን አስገድዶ ሊዘ አንቺም ትጠቀሚያለሽ እሱም ይጠቀማል። ምንድን ነው? ዩቲዩብ ነው። አንቺ የምትከፊው ነገር የለም። እሱ ነው ይበልጥ መጥሽ ገብተሽ ከእሱ ቻናል ተቀርጠሽ የሚወርደው 50% ለሱ እቁብ ይጣላል፣ ባንክ ይቀመጥለታል፣ ለቤተሰቦቹ የሚረዳው ነው። 25% ሲፈልግ የቤት ኪራይ ሲፈልግ የሚበላበት 25% አንቺ ዘና ትይበታለሽ። የራስሽ ደግሞ ሌላ ዩቲዩብ አለሽ እና ምንድን ነው የምትፈልጊ? ከሱ ዩቲዩብ ቻናል 25% ካገኘሽ ይሄ ምኑነቱ ነው ውሸት የሚያስመስለው? ስለዚህ አሙን በስርዓት ውሸት የለበትም፣ ትክክል ነው የተናገረው። አሁንም ይሆን አሙ ወደፊት ሂድ፣ ውሸት ይጋለጣል ማለት ነው። ምን እንደምትይ ደግሞ ሰምተን ሀሳብ እንሰጣለን። እኛ ወደኋላ አንልም፣ ለእውነት ነው የምንቆም። መልካም እድል በይው በለው በለውና ላሳ
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።